የሚያሰራጨውን ዝግጅት ማሰማት ይጀምራል።
ሐምሌ 20 ቀን 2010 ዓ.ም አርብ። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ቦን ከሚገኘው ዶቸ ቨለ የሚተላለፍላችሁ የምሽቱ ስርጭታችን ጀመረ። ከምሽቱ የዓለም ዋና ዋና ዜና ጋር ሸዋዬ ለገሰ፣ ለመስተንግዶ ደግሞ እኔ አዜብ ታደሰ ከአንድ ሰዓቱ ስርጭታችን ጋር አብሬያችሁ ዘልቃለሁ። የዓለም ዜናን የሚያስቀድመው ዝግጅታችን በዜና መጽሔት ጥንቅሩ ለምዕራብ ጉጂ ዞን ተፈናቃዮች የአስቸኳይ እርዳታ ጥሪ፣ በኢንጂነር ስመኘው በቀለ ሞት ሀዘንና ቁጣው መቀጠሉ፣ 27ተኛው የአፋር ጉባኤ እንዲሁም የማሊ ፕሬዝዳንት ምርጫ ዝግጅት የተሰኙ ርዕሶች ይተነተኑበታል። ዜና መጽሔቱ እንዳበቃ የፊታችን እሁድ የሚደመጠውን እንወያይ ርዕስና የውይይቱን ጽንሰ ሀሳብ እናስተዋውቃለን። ሳምንታዊዎቹ ከወጣቶች ዓለምና የማህበራዊ ዘዴዎች ቅኝት ተቀናብረው የስርጭት ጊዜያቸውን በመጠባበቅ ላይ ይገኛሉ። ዝግጅቶቻችን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ፣ በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በተጨማሪም በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal እንዲሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 27 degree west vertical ላይ መከታተል ይቻላል። በፌስቡክም DW Amharic ብላችሁ ብትፈልጉን ስርጭታችንን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። አድማጮች፣ ቀዳሚው አሁን የዓለም ዜና ነው። ሸዋዬ ተዘጋጅታለች። መልካም ቆይታ።
በመጀመሪያም ዋና ዋና ዜናዎቹ። ባለፉት 7 ወራት ብቻ ወደ አውሮፓ ለመግባት ከሞከሩ አፍሪካውያን ተሰዳጆች 1500 ሜዲትራኒያን ባህር ውስጥ መስመጣቸውን የተባበሩት መንግስታት ድርጅት ዛሬ አመለከተ። እስካሁንም 55 ሺህ የሚሆኑት በሕይወት የአውሮፓን ምድር መርገጣቸው ተገልጿል። ከሰሃራ በስተደቡብ የመጡ ከ50 ሺህ የሚበልጡ ተሰዳጆች ወደ ስፔን ለመሻገር ሞሮኮ ውስጥ እየተጠባበቁ መሆኑ ተገለጸ። ትናንት ከ600 የሚበልጡት ረዣዥሙን በስፔንና ሞሮኮ መካከል ያለ የድንበር አጥር በኃይል ጥሰው ለመሻገር መሞከራቸውን የስፔን ፖሊስ አስታውቋል። የዩጋንዳ ፍርድ ቤት በሀገሪቱ ለፕሬዝደንትነት ለመወዳደር በሕግ የተቀመጠውን የዕድሜ ገደብ ለማንሳት ወሰነ። የሶስት ዳኞችን ይሁንታ ያገኘው ይህ ሕግ ላለፉት 32 ዓመታት በስልጣን የቆዩ ፕሬዝደንት ሙሴቪኒን የዕድሜ ልክ የሀገር መሪ ሊያደርጋቸው ይችላል የሚል ትችት እየተሰነዘረበት ነው። ዜናው በዝርዝር። የተባበሩ መንግስታት ድርጅት በያዝነው ጎርጎሮሳዊ ዓመት እስካሁን ባሉት ወራት ብቻ 1500 ተሰዳጆች ሜዲትራኒያን ባህር ውስጥ ሰምጠው መሞታቸውን አስታወቀ። ይህም ከየ19ኙ ተሰዳጆች አንዱ ማለት መሆኑን ዓለም አቀፉ የስደተኞች ጉዳይ ተቋም አይኦኤም አመልክቷል። ከጣሊያን ቀጥላ የስደተኞች መዳረሻ የሆነችው ስፔን እስካሁን ባሉት ወራት 21 ሺህ ስደተኞችን መዝግባለች። በአጠቃላይም ባለፉት 7 ወራት ውስጥ 55 ሺህ የሚሆኑ ተሰዳጆች የአውሮፓ የባህር ዳርቻ መድረሳቸውን ድርጅቱ አመልክቷል። በሯን ለስደተኞች የዘጋችው ጣሊያንም በተጠቀሰው ጊዜ ውስጥ ከሊቢያ የተሻገሩ 18,130 አዲስ ስደተኞችን መዝግባለች። ወደ ግሪክ እና ማልታ እንዲሁም ቆጵሮስም የገቡ መኖራቸውን አይኦኤም ገልጿል። የድርጅቱ ቃል አቀባይ ጆዌል ሚልማን ዛሬ እንደተናገሩት የተሰዳጆቹ ሞት ባለፉት ዓመታትም የቀጠለ ነው።
Sometime before yesterday,
ከትናንት ቀደም ብሎ ነው ቁጥሩ 1500 ያለፈው። ይህ ያልተለመደ ነገር አይደለም። በርካታ ሰዎች ሲሞቱ ይህ ለተከታታይ አምስተኛ ዓመት መሆኑ ነው። እናም ይህ ለአምስተኛ ጊዜ መሆኑ ነው። ካለፉት 4 ዓመት እስከ ሐምሌ ባሉት ቀናት ደግሞ እንዲህ ቁጥሩ ከፍ ሲል የመጀመሪያ መሆኑ ነው። እንዲህ የሆነው የ2014 የአስቸኳይ ጊዜ እንቅስቃሴ ገና መጀመሩ ነበርና ነው።
ይህ በእንዲህ እንዳለም ከ50 ሺህ የሚበልጡ አፍሪካውያን ወደ አውሮፓ ለመግባት ከሞሮኮ ወደ ስፔን ግዛቶች ለመሻገር እየተጠባበቁ መሆኑን የስፔን መገናኛ ብዙኃን አስታወቁ። የስፔን የሀገር ውስጥ ሚኒስቴር እንደገለጸው ትናንት ወደ 800 የሚሆኑ ከሰሃራ በስተደቡብ የመጡ አፍሪካውያን ተሰዳጆች የድንበር አጥሩን በኃይል ጥሰው ሴውታና ሜሊያ ወደ ተባሉት የድንበር ከተሞች ለመግባት ሞክረዋል። የድንበር ላይ የብረት አጥሮቹ እጅግ ከፍተኛ መሆናቸው ነው የተነገረው። ቀሪዎቹም በጀልባ አድርገው ለመሻገር ይሞክራሉ በሚል እየተጠባበቁ ናቸው። ይህ በእንዲህ እንዳለም ስፔንና ፈረንሳይ የጋራ የስደተኞች ፖሊሲ ትናንት ማድሪድ ላይ ተፈራርመዋል። የስፔን አዲሱ ጠቅላይ ሚኒስትር ፔድሮ ሳንቼዝ እና የፈረንሳይ ፕሬዚደንት ኢማኑኤል ማክሮን የተፈራረሙት የድንበር አካባቢን የሚቆጣጠረውን ፍሮንቴክስን ማጠናከር፣ ተሰዳጆቹ ከመጡበት ሀገር ጋር መተባበርና ማሸጋገርን ይመለከታል። ሳንቼዝ ትብብራቸውን አስመልክተው ሲናገሩ፣
ይህ ዓለም አቀፍ ተግዳሮትና የአውሮፓ ሕብረት ላይ ተጽዕኖ የሚያደርግ መሆኑን ተስማምተንበታል። በዚህም ላይ የአውሮፓን በትብብርና ኃላፊነት ላይ የተመሰረተ ምላሽ የሚፈልግ መሆኑንም እንዲሁ ሁላችንም ተስማምተናል።
ባለፉት 7 ወራት ብቻ የስፔን የባህር ወደብ ጠባቂዎች 19,043 ተሰዳጆችን ባህር ውስጥ ከመስጠም አትርፈዋል። የዩጋንዳ ሕገ መንግስታዊ ፍርድ ቤት ለሀገሪቱ ፕሬዝደንትነት ለመወዳደር የእድሜ ገደብ የሚደነግገውን ሕግ ለማስወገድ ወሰነ። ባለፈው ታህሳስ ወር የሀገሪቱ ምክር ቤት አባላት የእድሜ ገደብ አስቀምጠው ሕግ ተቃዋሚዎችን ይቅርታ፣ ባለፈው ታህሳስ ወር የሀገሪቱ ምክር ቤት አባላት የእድሜ ገደብ ያስቀመጠውን ሕግ ተቃዋሚዎች ባቀረቡት ክስ ምክንያት ተቀብለው አሳልፈውት ነበር። የሀገሪቱ ሕግ 75 ዓመት የሆነው ዜጋ ለፕሬዝደንትነት እንዳይወዳደር የሚያግድ ነበር። የገደቡን መነሳት የሚቃወሙት ሕጉ ከተነሳ የ73 ዓመቱ የወቅቱ የሀገሪቱ ፕሬዝደንት ዮዌሪ ሙሴቬኒ በጎርጎሮሳዊ 2021 ዓ.ም. በሀገሪቱ በሚካሄደው ምርጫ ዳግም ለመወዳደር ያስችላቸዋል ባዮች ናቸው። ከህገ መንግስታዊ ፍርድ ቤቱ አምስት ዳኞች ሶስቱ የእድሜ ገደቡ እንዲነሳ ወስነዋል። አንዱ ተቃውመዋል። አንደኛው ገና ውሳኔያቸውን አላሳወቁም። ሙሴቪኒ ከጎርጎሮሳዊ 1986 ዓ.ም ጀምረው የዩጋንዳ ፕሬዝደንት ናቸው። ህጉ ለእድሜ ልክ በስልጣን ያቆያቸዋል በሚል ተተችቷል። ይህ ዶይቼ ቬለ ነው። የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ በነገው ዕለት ኤርትራ እንደሚጎበኙ ተገለጸ። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ባሰራጩት መልእክት እንደጠቆሙት ፕሬዝደንት መሐመድ ለ3 ቀናት ጉብኝት የሚያደርጉት በኤርትራ አቻቸው አቶ ኢሳያስ አፈወርቂ በተደረገላቸው ግብዣ መሰረት ነው። የሶማሌው ፕሬዝደንትና የልኡካን ቡድናቸው ነገ ጠዋት አስመራ ይገባሉ ተብሎ ይጠበቃል። እንዲያም ሆኖ እስካሁን ከሶማሊያ መንግስት ወገን የተሰማ ነገር የለም። ሶማሊያና ኤርትራ ላለፉት 15 ዓመታት ምንም አይነት የዲፕሎማሲ ግንኙነት አልነበራቸውም። የፓኪስታን የምርጫ ኮሚሽን በሀገሪቱ ከትናንት በስቲያ በተካሄደው ምርጫ ከክሪኬት ስፖርተኝነት ወደ ፖለቲከኝነት ፊታቸውን ያዞሩት ኢምራን ካን ፓርቲ ማሸነፉን ይፋ አደረገ። የፓኪስታን የቀድሞ ገዢ ፓርቲ የድምፅ አሰጣጡ ተጭበርብሯል በሚል የምርጫውን ውጤት እንደማይቀበል አስታውቋል። የድላቸው ዜና እንደተሰማ ካን ባደረጉት ንግግር የተፎካካሪዎቻቸውን ቅሬታ ለማጣራት እንደሚተባበሩና ሀገሪቱን ወደ አንድነት ለማምጣት እንደሚፈልጉ ተናግረዋል። ምርጫው በፓኪስታን ታሪካዊ መሆኑንና ሕዝቡም መስዋዕትነት እንደከፈለበት ያመለከቱት ኢምራን ካን የተቃዋሚዎቹ ጥርጣሬ እንዲመረመር እንደሚሹም ተናግረዋል።
ፓኪስታን እጅግ ግልጽ ምርጫ አካሂዳለች ብዬ አምናለሁ። እናም ፓኪስታናውያን ዛሬ እኛ ባገኘነው እንዲህ ባለ ምርጫ መቼም ቢሆን ተሳትፈው ያውቃሉ ብዬ አላምንም። ተቃዋሚዎች ስለ ምርጫው መጭበርበር ምንም አይነት ስጋት ቢኖራቸው ከነሱ ጋር ያንን ለመመርመር ፈቃደኞች ነን።
እንዲያም ሆኖ የካን ፓርቲ ብቻውን መንግስት መመስረት የሚያስችለውን ያህል መቀመጫ አላገኘም። ከሙስና ጋር በተገናኘ ክስ በእስር ላይ የሚገኙት የጠቅላይ ሚኒስትር ናዋዝ ሸሪፍ ወንድምና የፓኪስታን ሙስሊም ሊግ ፕሬዝዳንት ሻቫዝ ሻሪፍ ፓርቲያቸው ምርጫው ተጭበርብሯል ብሎ ቢያምንም ጠንካራ ተቃዋሚ ሆኖ በምክር ቤት እንደሚቀጥል ገልጸዋል። ምርጫውን የታዘበው የአውሮፓ ህብረት ግምገማውን ይፋ ባደረገበት የመጀመሪያ ዘገባ የምርጫ ውድድሩ በእኩልነት መካሄድ አልቻለም ብሏል። ሆኖም ግን ምርጫው በጥቅሉ ከሞላ ጎደል ግልጽ እንደነበር አመልክቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሞስኮን እንዲጎበኙ መጋበዛቸውን ዛሬ ይፋ አደረጉ። እሳቸውም ዋሽንግተንን ለመጎብኘት ዝግጁ መሆናቸውን ገልጸዋል። ፑቲን አክለውም ሁለቱ መሪዎች በያዝነው ጎርጎሮሳዊ ዓመት መገባደጃ ገደማ አርጀንቲና ላይ ከሚኖረው የቡድን 20 ጉባኤ ጎን ለመነጋገር ቀጠሮ መያዛቸውንም አመልክተዋል። ደቡብ አፍሪካ በሚካሄደው ብሪክስ በመባል በእንግሊዝኛ ምህጻረ ቃል በሚታወቀው የአምስት ሀገራት ጉባኤ ላይ ለጋዜጠኞች በሰጡት መግለጫ ፑቲን ትራምፕ ለወደፊት ከእሳቸው ጋር የመገናኘት ፍላጎት እንዳላቸውና ለዚህም ዝግጁ መሆናቸውን ተናግረዋል። ፑቲን ሁለቱ መሪዎች ፊት ለፊት ተገናኝተው የሁለትዮሽም ሆነ እንደ ሶሪያ፣ ኢራንና የኒኩለር መሳሪያ ቁጥጥርን በሚመለከቱ ዓለም አቀፍ ጉዳዮችን መነጋገር እንደሚኖርባቸው አመልክተዋል። ፑቲንና ትራምፕ በቅርቡ ሄልሲንኪ ፊንላንድ ላይ ያደረጉት ውይይት አሜሪካን ውስጥ የፖለቲካ ውዝግብ ቀስቅሷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ ላሰማችሁ። ባለፉት 7 ወራት ብቻ ወደ አውሮፓ ለመግባት ከሞከሩ አፍሪካውያን ተሰዳጆች 1500 ሜዲትራኒያን ባህር ውስጥ መስመጣቸውን የተባበሩት መንግስታት ድርጅት ዛሬ አመለከተ። እስካሁንም 55 ሺህ የሚሆኑት በሕይወት የአውሮፓን ምድር መርገጣቸው ተገልጿል። ከሰሃራ በስተደቡብ የመጡ ከ50 ሺህ የሚበልጡ ተሰዳጆች ወደ ስፔን ለመሻገር ሞሮኮ ውስጥ እየተጠባበቁ መሆናቸው ተገለጸ። ትናንት ከ600 የሚበልጡት ረዣዥሙን በስፔንና ሞሮኮ መካከል ያለ የድንበር አጥር በኃይል ጥሰው ለመሻገር መሞከራቸውን የስፔን ፖሊስ አስታውቋል። የዩጋንዳ ፍርድ ቤት በሀገሪቱ ለፕሬዝዳንትነት ለመወዳደር በሕግ የተቀመጠውን የዕድሜ ገደብ ለማንሳት ወሰነ። የሶስት ዳኞችን ይሁንታ ያገኘው ይህ ሕግ ላለፉት 32 ዓመታት በስልጣን የቆዩት ፕሬዝዳንት ሙሴቪኒን የዕድሜ ልክ የሀገር መሪ ሊያደርጋቸው ይችላል የሚል ትችት እየተሰነዘረ ነው። ዜናው በዚሁ አበቃ።
ይህ ዶይቼ ቬለ ነው። ሸዋዬ ለገሰን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁ።
የዜና መጽሔት።
ወደ መጀመሪያው የዜና መጽሔታችን ስናልፍ ለምዕራብ ጉጂ ዞን ተፈናቃዮች የአስቸኳይ እርዳታ ጥሪ ይላል። በኦሮሚያ ክልል በምዕራብ ጉጂ ዞን በኦሮሞና በጌዲዮ ተወላጆች መካከል በተቀሰቀሰ ግጭት ለተፈናቀሉ ወገኖች መርጃ ከ22 ሚሊዮን በላይ የአሜሪካ ዶላር እንደሚያስፈልግ ዓለም አቀፉ የስደተኞች መርጃ ድርጅት አይኦኤም ባወጣው መግለጫ አስታውቋል። እንደ መግለጫው ከያዝነው ዓመት ሚያዝያ ወር ጀምሮ ከአካባቢው ላይ ወደ 970 ሺህ ሕዝብ ከቤት ንብረቱ ተፈናቅሏል። በኦሮሚያ ክልል በምዕራብ ጉጂና በደቡብ ክልል ጌዲዮ ዞን አዋሳኝ ቦታዎች ላይ በኦሮሞና በጌዲዮ ተወላጆች መካከል ተከስቶ በነበረው ግጭት ሳቢያ ከአካባቢው ለተፈናቀሉ ሰዎች 22.2 ሚሊዮን ዶላር የአስቸኳይ እርዳታ እንደሚያስፈልግ ዓለም አቀፉ የስደተኞች መርጃ ድርጅት በምህፃሩ አይኦኤም ለዓለም አቀፉ ማህበረሰብ በያዝነው ሳምንት አጋማሽ ላይ ጥሪውን አስተላልፏል። ድርጅቱ ይፋ ባደረገው መረጃ መሰረት በአጭር ወራት ጊዜ ውስጥ በምዕራብ ጉጂና ጌዲዮ መሀል ላይ በተከሰተ ግጭት ወደ 970 ሺህ ኢትዮጵያውያን ተፈናቅለዋል። ዶይቼ ቬለ ያነጋገራቸው በኢትዮጵያ የዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም የኮሚኒኬሽን ጉዳይ ባለሙያ አቶ አለማየሁ ሰይፈስላሴ እንደገለጹት ተፈናቃዮቹ የብርድ ልብስና የመሳሰሉ ቁሳቁሶች እርዳታን በአስቸኳይ ይሻሉ።
እንግዲህ ያው በተከሰተው ግጭት ምክንያት ነው 970,000 የሚጠጉ ኢትዮጵያውያን የተፈናቀሉት። ዌስት ጉጂ እና ጌዲዮ መሀል በተከሰተው ግጭት ነው ይህን ያህል ሰው የተፈናቀለው እና በአጭር ወራት ውስጥ ስለሆነ ይህን ያህል ሰው የተፈናቀለው እነዚህን ሰዎች መልሶ ወደ ቀያቸው ከመመለሳቸው በፊት የሚቆዩበት ጣቢያ ላይ የተወሰነ እርዳታ እንዲደረግላቸው፣ የብርድ ልብስም የላቸውም፣ መተኛ ቦታዎችም ያው በቂ የሆነ ፍራሽም፣ ልብስም፣ ምግብም እንደዚህ የመሳሰሉ ምግብ ማብሰያ መሳሪያዎችም ስለሌሉ እነዚህ ነገሮች አሟልቶ ለማቅረብ ነው እንግዲህ።
በርካታው ተፈናቃይ በአዋሳኝ አካባቢ ከሚገኙ ነዋሪዎች ጋር መጠለላቸውን የሚያሳየው የድርጅቱ መግለጫ ሌሎች አካባቢው ላይ በሚገኙ ትምህርት ቤቶች፣ አጥር ባላቸው ተቋማትና በተጀመሩ ህንፃዎች ውስጥ ተጠልለው እንደሚገኙ ያሳያል። መንግስት ለተፈናቃዮች መጠለያ የሚሆን ነገሮችንም አመቻችቷል ሲሉ አቶ ሰይፈ ስላሴ አክለዋል።
እንግዲህ በዋነኝነት መንግስት ራሱ ዜጎቹን መጠለያ በመስጠት መቆያ እንዲሆናቸው የተለያዩ ቦታዎችን መንግስት ተቋማት የነበሩትን አመቻችቶ ነው እንግዲህ እዛ ውስጥ ለጊዜው ቢሆን መጠለያነት ያሉት። ግን አነስተኛ ዞን ያለበት አካባቢ ነው። መሰረታዊ ሁኔታዎችን ብዙ የተሟሉበት ስላልሆነ እዛ ላይ ይህን ያህል ብዙ ሺህ ህዝብ ለማስተናገድ ከባድ ነው እና ያው የውጭ ሀገር መንግስታት እርዳታዎች ወይም የለጋስ መንግስታት እርዳታዎች ወይም ደግሞ በጎ አድራጎት ላይ እንደዚህ የሚሰሩ ሰዎች በሚፈናቀሉ ጊዜ እርዳታ የሚያደርጉ ድርጅቶችን እንግዲህ approach ማድረግ አስፈላጊ ይሆናል። ይሄ አይነት ነገር እንግዲህ በእኛ ሀገር ብቻ ሳይሆን በተለያዩ ዓለም ሀገራት መካከል ሲከሰት expertise ያላቸው ይሄ internally displaced persons ወይም በሀገር ውስጥ የተፈናቀሉ ሰዎች ማቋቋም ላይ መልሰው የሚሰሩ ድርጅቶች እንደ እኛ አይነት ድርጅቶች ናቸው approach ተደርገው ሰዎችን በተሻለ መንገድ ለማቋቋም የሚረዱት እና መንግስትም እኛ ድርጅት እንድናግዝ ጠርቶናል። እኛም ከሌሎች አጋር ድርጅቶች ጋር በመሆን ነው ይህንን እየሰራን ያለ ነው።
እንደ አቶ አለማየሁ ሰይፈ ስላሴ ተፈናቃዮቹ በሚገኙበት አካባቢ በቂ የሆነ የጤና ጥበቃ መከታተያ ሆስፒታልም ሆነ ክሊኒክ ባለመኖሩ ችግሩን ይበልጥ አሳሳቢ አድርጎታል። የዓለም አቀፉ የስደተኞች ድርጅት ይህን ችግር ለመቅረፍና ለተፈናቃዮቹ የተሟላ ግልጋሎት ለመስጠት እየሰራ መሆኑንም ኃላፊው ተናግረዋል።
እኛ በመንግስትም በኩል የጤና ጣቢያዎች በማቋቋም ቦታዎችን በማመቻቸት የተሰሩ ስራዎች አሉ። በእኛ ድርጅት በኩል ደግሞ መጀመሪያ needs assessment ወይንም ምን እንደሚያስፈልጋቸው እነዚህ ሰዎች ሄደን ቦታው ላይ አይተን የሚያስፈልጓቸውን ነገሮች ካየን በኋላ አሁን ደግሞ እነዚህ ነገሮች ስለሚያስፈልጉ ለዛ እርዳታ ማድረግ ያስፈልጋል ብለን ነው ይህንን ጥሪ ያቀረብነው። በዚህ መሰረት አሁን ከሰኞ ጀምሮ UKAID ከሚባል ድርጅት በከፍተኛ ደረጃ 100 ቶን የሚያክል እርዳታ እንትኖች ገቢ እንዲደረጉ ተደርጓል። ብርድ ልብሶች፣ መጠለያ፣ ላስቲኮች የመሳሰሉ ነገሮች እንዲወሰዱላቸው አድርገናል። ስለዚህ አሁን እሱን ለማሰራጨት እየሰራን ነው።
ተፈናቃዮቹን ወደ መጡበት የመመለስ ጥረት አለ? እንደው አካባቢው ላይ የተከሰተውስ ግጭት ቆሟል?
እንግዲህ በመንግስት በኩል ጥረቶች እየተደረጉ ነው፣ ግን አይታወቅም። ይሄ አካባቢው ጠጥቷል፣ እንደዚህ ሰላም ወርዷል ሲባል መንግስት በሚያደርገው እንቅስቃሴ ነው ይሄ የሚወሰነው። እኛ ያናገርናቸው ሰዎች እንግዲህ በፊት የተፈናቀሉ ስለሆኑ ያው ባለፉት ወራት ውስጥ ከባድ ሁኔታ አሳልፈው እንደመጡ ብቻ ነው የነገሩን እንጂ አሁን ያለውን ሁኔታ ያው መንግስት ነው መጨረሻውን አረጋግጦ መወሰን የሚችለው።
ሁለተኛው የዜና መጽሔታችን 27ኛው የአፋር ጉባኤ ይላል። የአፋር መድረክ ጉባኤ ከትናንት ጀምሮ ለ3 ቀናት እየተካሄደ ነው። የአፋር መድረክ በአፍሪቃ ቀንድ የሚኖሩ የአፋር ማህበረሰቦች በጋራና በየግል የሚደርስባቸውን የፖለቲካና ማህበራዊ ችግሮች በጥልቀት የሚመረምሩ ስብሰባዎችንና ጉባኤዎችን የሚያካሂዱ ሲሆን ይህ የዘንድሮ ስብሰባ 27ኛው መሆኑ ታውቋል። በስብሰባው ከሰሜን አሜሪካ፣ ከአውሮፓ የተለያዩ ሀገሮችና ከኢትዮጵያ ጭምር የመጡ የአፋር የፖለቲካና የወጣቶች ሴቶች የሰብአዊ መብቶች እንዲሁም የአደረጃጀት ተወካዮች ተገኝተዋል። በቤልጅየም የኢትዮጵያ ኤምባሲ ለመጀመሪያ ጊዜ ተጋብዞ አቶ ገብረ ሚካኤል ገብረ ጻድቅ የኤምባሲው ምክትል ኃላፊ በመክፈቻው ስነ ስርዓት ላይ ተገኝተው ንግግር አድርገዋል። አቶ ገብረ ጻድቅ ባደረጉት ንግግር ዶክተር አብይ ወደ ስልጣን ከመጡ ወዲህ የተደረጉትን ለውጦችና የተገኙትን ውጤቶች ጠቅሰው ኤምባሲው ከአፋርም ሆነ ከሌሎች ስብስቦች ጋር አብሮ ለመስራት ዝግጁ መሆኑን አስታውቀዋል። ተሰብሳቢዎች በሀገር ደረጃ እየተደረገ ያለውን የለውጥ እንቅስቃሴ እንደሚደግፉ በመግለጽ ለውጡ ግን ወደ አፋር ክልል እንዳልደረሰ ነው የገለጹት። በኢትዮጵያና ኤርትራ መካከል የተጀመረው የወዳጅነት ግንኙነት ዘላቂነት እንዲኖረውም የአፋርን ማህበረሰብ ማሳተፍ እንዳለበት የሚያሳስቡ ጥያቄዎችን አንስተዋል። አምባሳደሩም ጥያቄዎችን ለማዕከላዊ መንግስት የሚያስተላልፉ መሆኑን ነው ያሳወቁት። የብረስልስ ወኪላችን ገበያው ንጉሴ ቀጣዩን ዘገባ ልኮልናል።
ተሰብሳቢዎቹ በአገር ደረጃ እየተደረገ ያለውን የለውጡ እንቅስቃሴ እንደሚደግፉ በመግለጽ ለውጡ ግን ወደ አፋር ክልል እንዳልደረሰና በኢትዮጵያና ኤርትራ መካከል የተፈጠረው ሰላም ዘላቂነት እንዲኖረውም የአፋርን ማህበረሰብ ማሳተፍ እንዳለበት የሚያሳስቡ ጥያቄዎችን ያነሱ ሲሆን አምባሳደሩም ጥያቄዎቹን ለማዕከላዊ መንግስት የሚያስተላልፉ መሆኑን አስታውቀዋል። በስብሰባው በርካታና በአፋር ወጣቶች እንቅስቃሴ፣ በአካባቢ ጥበቃና በሌሎች ማህበራዊና ኢኮኖሚ ዘርፎች ያተኮሩ ጥናታዊ ጽሑፎችም ቀርበዋል። በአጠቃላይ ግን የዘንድሮ ስብሰባ የተለየና አዲስ ተስፋም የታየበት እንደሆነ ነው ከዋሽንግተን ዲሲ ለዚህ ስብሰባ የመጡትና በድርጅቱ የሕዝብ ግንኙነት ምክትል ኃላፊ የሆኑት አቶ አሚን ሙሳ ለዶቼ ቬለ የገለጹት።
የአፋር ፎሩም በየ2 ዓመቱ ስብሰባ ያደርጋል። በየ2 ዓመቱ topic ኦች እና አጀንዳዎች ተይዘው እንናገራለን። በተለያዩ አጀንዳዎች ላይ አሁኑ ጊዜ የጠቅላላ Horn of Africa የፖለቲካ situation በፍጥነት እየተቀየረ ነው ያለው። የአፋር ህዝብም ደግሞ ይሄንን በመደገፍ ከኢትዮጵያ መንግስት ጋር ቆሞ ለመደራደር፣ ለመናገር፣ ለመርዳት ዝግጁ እንደሆነና በጠቅላላው ግን አሁን ባለው ሁኔታ በኢትዮጵያ ውስጥ ያሉትን ለውጦችን የአፋር ህዝብ በሙሉ ይደግፋል። እኛ የምንፈልገው ምንድነው? በአካባቢያችን ሆነ በኢትዮጵያም በደረጃ ደረጃ ወይንም በአካባቢያችን ደረጃ ለሚደረጉ የልማት ተግባሮች፣ የፖለቲካ ለውጦች፣ የ social፣ የኢኮኖሚ ለውጦች እኛን አቀላቅሉን፣ ከህዝቡ መሰማት አለበት፣ ህዝቡ መደመጥ አለበት እንጂ mega project ብቻ መጥቶ ሰውን ከመሬቱ እያፈናቀለው corruption እየበዛ ከሚሄድ ህዝቡ ራሱ በራሱ እየጠበቀ ኢኮኖሚውን የአገሪቷን security እየጠበቀ የሚሄድበት መንገድ አሁን በኢትዮጵያና በኤርትራ መካከል በሚደረገው ለአፋር በጣም ጠቀሜታ አለው። ለምን ቤተሰቦች ለማገናኘት ይችላሉ። አንድ ጎሳ ናቸው በሙሉ እዛ ያሉና እዚህ ኢትዮጵያ ያሉ ሰዎች አንድ ናቸው እና ደግሞ በኤርትራ ለሚደረጉ ለውጦችም ሆኖ ደግሞ የአፋር participation መደረግ አለበት ብሎ ነው የሚያምነው የአፋር ፎሩምም፣ እዚህም የነበሩ ሰዎችም እስካሁን የሚያወሩት እሱን ነው።
የአፋር ወጣቶችን እምቢ ለጭቆና እንቅስቃሴ የሚገልጽ ጽሑፍም በስብሰባው ቀርቦ ነበር። ዛሬ በአፋር ዱኪ ሂና የተባለ የአፋር ወጣቶች እንቅስቃሴ መኖሩ የተገለጸ ሲሆን የወጣቶችን እንቅስቃሴ በሚመለከትና የዱኪ ሂናን ምንነት እንድታስረዳን በዚህ ጉዳይ ላይ ጥናታዊ ጽሑፍ ያቀረበችውን ወይዘሪት ሃዲ ሙርሃን ጠይቄ ነበር።
ድኩሒና ማለት በአሁኑ ጊዜ በአፋር ክልል ላይ የተቋቋሙ የወጣቶች ማህበር ሲሆን እንደ ቄሮ፣ እንደ ፋኖ ለአፋር society፣ ለአፋር አሁን ያለው የፖለቲካ ለውጥ አፋር society ላይም እንዲኖርና ይሄ ለውጥ ተደራሽ እንዲሆንና ሁሉም ቦታ ላይ እንዲኖር አፋር ክልል ውስጥ የሚፈልጉ ወጣቶች ናቸው።
የአፋር ሕዝብ ፓርቲ ዋና ጸሐፊ ዶክተር አብደላ አብዶ በበኩላቸው አሁን ባለው የኢትዮጵያ ሁኔታ የፓርቲያቸውን አቋም ያስረዱ ሲሆን አሁን በክልሉ ያለው ሁኔታ ግን ፓርቲያቸው ገብቶ እንዲንቀሳቀስ የሚያደርግ ባይሆንም እነሱ ግን ከህዝባቸውና በተለይም ከወጣቱ ጋር ሆነው ሰላማዊ ትግላቸውን ለመቀጠልና የለውጡ አካል ለመሆን ወደ አገር ቤት ለመግባት ዝግጁ መሆናቸውን ገልጸዋል።
አሁን ባለው በአፋር ክልል ሁኔታ እንኳን በፖለቲካ ድርጅት መንቀሳቀስ ቀርቶ ወጣቱ የራሱን ቃል ማቅረብ በማይችልበት ሁኔታ በጣም አስቸጋሪ ይሆናል ብለን እንገምታለን። ሆኖም ግን እኛ ከማንም ጋር ጠላት አይደለንም። ያለነው የፖለቲካ ለውጥ ለመሳተፍ ነው የምንፈልገው። ይሄ የፖለቲካ ለውጥ ደግሞ ሁሉንም ያሳተፈ እንዲሆን ነው የምንፈልገው። በዚህ መልኩ እንሄዳለን ብለን እንገምታለን። ይህንንም ደግሞ ቀኑንም ሰዓቱንም public እናደርጋለን ብለን እንገምታለን።
ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ።
27ኛው የአፋር ጉባኤ የተካሄደው እዚህ በአውሮፓ ብራስልስ ከተማ ላይ ነው። እዚህ ስቱዲዮ ከመግባቴ በፊት የአዲስ አበባውን ወኪላችንን ዮሐንስ ገብረ እግዚአብሔር በስልክ አነጋግሬው ነበር። በኢንጂነር ስመኘው በቀለ ሞት ሀዘንና ቁጣው እንደቀጠለ መሆኑን ነው የገለጸው። ውይይቱን ዮሐንስ፣ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ትናንት በጥይት ተመተው መሞታቸውን ፖሊስ አረጋግጧል። እንደው ስለአሟሟታቸው የተባለ አዲስ ነገር አለ? ዛሬ የተገኘ ነገር አለ?
አመሰግናለሁ አዜብ። እንግዲህ ትናንትና የፌዴራል ፖሊስ ኮሚሽነር በጥይት መገደላቸውን ከመግለጽ ውጪ ዝርዝሩ ፖሊስ አጣርቶ ይናገራል ነበር ያሉት። ከዛ ውጪ የጳውሎስ ሆስፒታል የፎረንሲክ ክፍል ኃላፊዎች ደግሞ የአስከሬን ምርመራ እየተካሄደ ነው። ዝርዝር ነገር ወይም መቼ ያልቃል የሚለው ባይታወቅም ዛሬ እንደው ከደረሰ ለዛሬ ይደርስ ይሆናል የሚል ነገር ከመገለጽ ውጪ እስካሁን የተገለጸ ዝርዝር ያሟሟታቸው ሁኔታ የለም።
ኢንጂነሩ እንግዲህ መኪናቸው ውስጥ ሞተው ሲገኙ ሹፌርም አልነበራቸውም ወይም ደግሞ ጠባቂ ወይም ተከታይ አልነበራቸውም፣ አጃቢ አልነበራቸውም ተብሏል። ይሄ እንዴት ሊሆን ቻለ? የተነገረ ነገር አለ በዚህ ዙሪያ ላይ?
በዚህ ዙሪያ ላይ ብዙ ነገሮች እየተነገሩ ነው። በህዝቡም የተለያዩ በተለይ ዛሬም ቤታቸው ሄጄ ነበረ። እዛ ብዙ ነገሮች በህዝቡ ዘንድ የሚነሱ ነገሮች አሉ። እኚህ ታላቅ ምሁር፣ እኚህ የሀገር ትልቅ ኃላፊነት የተሸከሙ ሰው እንዴት ጥበቃ አይደረግላቸውም? እንዴትስ በሹፌር አይሄዱ? በራሳቸው ለምን እንደዚህ ይሆናል? የሚል በህብረተሰቡ ዘንድ ከፍተኛ ቅሬታ አለ። እንደ በአንዳንድ ክልሎች እርዳታ ማስተባበሪያ ወይም የአደጋ መከላከል ዝግጁነት የሰብአዊነት ስራ የሚሰራ ድርጅት እንኳን የሚታጀብበት ሁኔታ አለ። እኒህ ትልቅ ሰው ግን እንዴት እንደውም በኮሚሽነሩ መግለጫም ብዙ ሰው ደስተኛ አይደለም። ምናልባት አዲስ ስለሆኑ ላያውቁት ይችላል። በመልስ ይህን ጥያቄ ተጠይቀው ሲመልሱ ግን የፖሊስ ጥበቃ የሚጠቀሙ አይመስለኝም፣ ምናልባት ወደፊት ግን አጣራዋለሁ ብለዋል። ለምን እሳቸው ናቸው ወይ ጥበቃ ያስፈልገኛል ብሎ መናገር ያለባቸው? ማንም ካድሬ ይታጀብ የለም ወይ? ማንም የካቢኔ አባል ይታጀብ የለም ወይ? እና እጀባ ያስፈልጋቸው ነበር የሚል በጣም በህዝቡ ከፍተኛ ከፍተኛ የሆነ ቅሬታ እንዳለ ነው መግለጽ።
ስለ ግድቡስ የሚነገር ነገር አለ? ይሄን ያክል አልቋል ወይም ደግሞ ይሄን ያክል ገንዘብ ተሰብስበዋል የሚል ነገር?
እስካሁን ከዚህ በፊት ከ60% በላይ አልቋል የሚል ነበር በኢትዮጵያ ሕዝብ ሲገለጽለት የነበረው፣ በአንደበታቸውም የተገለጸ ይኸኛው ነው። ባለፈው ጠቅላይ ሚኒስትሩ ከምሁራን ጋር ባደረጉት ውይይት ያለፈው ስራዎች ለፖለቲካዊ ፍጆታ ካልሆነ በስተቀር በሚቀጥለው 10 ዓመታትም የሚያልቅ አይደለም ማለታቸው ራሱ ብዙ ሰው ቅሬታ አለው። ለምንድን ነው እስካሁን ገንዘባችንን ስናዋጣ ነበረ፣ ይህን ያህል ደርሷል ሲባልም ነበረ። ጠቅላይ ሚኒስትሩ የሰጡት ነገር ከእሳቸው የተገኘ እውነት ነው ወይ የሚል ነገር እሳቸው ደግሞ ለቪኦኤ ሰጡት የተባለውም እየተያያዘ እየተነገረ ነው። ምናልባት እኔ ጠቅላይ ሚኒስትሩ እንደዛ ብለው ከሆነ አላውቅም። በእኛ በኩል ግን ስራው በትክክል እየተካሄደ ነው ማለታቸውን እየገለጹ ሰዎች በተለይ ዛሬ በቤታቸው በተቀመጥኩበት ጊዜ እንዴት እንደዚህ አይነት ነገሮች ተስፋ አስቆራጭ የሆኑ ነገሮች ይነገራሉ የሚል ብቻ ብዙ አይነት ንግግሮች እና ትችቶች እየተሰነዘሩ ነው ያሉ።
ዮሐንስ፣ እንግዲህ የኢንጂነሩ ስርዓተ ቀብር የፊታችን እሁድ እንደሚፈጸም ነው የተነገረው። ከቤተሰቡ አካባቢ የተሰማ ነገር አለ? ቤተሰቦች አካባቢ ሄደህ ነበር?
አዎ፣ ዛሬ እዛ ነበር የዋልኩትና በህዝቡም እዛ በቤተሰብ አካባቢም informally ያሰባሰብኩት መረጃ ምንድን ነው፣ በተለይ የቀብራቸው ሁኔታ ትላንትና ይፈጸማል ተብሎ በሚዲያ ተነግሮ ነበረ። እንዴት የሚል ታላቅ ምሁር ብሔራዊ ጀግናችን ናቸው፣ ብሔራዊ ኩራታችን ናቸው። ለተራ ሰው እንኳን ብሔራዊ አሸኛኘት እየተደረገ እንዴት ተብሎ ትላንት ሞቶ ዛሬ እንዴት፣ እንደውም ባለቤታቸው እንኳን ከውጭ ሀገር ነው ያሉትና እሳቸው ሳይመጡ ምንድን ነው ጥድፊያው፣ ምንድን ነው ችኮላው የሚል ከፍተኛ ቅሬታ ነበረ። አሁን ግን ብሔራዊ የቀብር አስፈጻሚ ኮሚቴ ተዋቅሮ እሑድ 7 ሰዓት ቅድስት ሥላሴ ካቴድራል እዚሁ አዲስ አበባ በከፍተኛ የብሔራዊ የጀግና አሸኛኘት ስነ ስርዓት እንደሚደረግላቸው በመገለጹ በህዝቡ ዘንድ አሁን እና በቤተሰቡ መረጋጋት እንዳለ ለመገንዘብ ችያለሁ።
ዮሐንስ ገብረ እግዚአብሔር፣ ለሰጠህን ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ አዜባ። መልካም ጊዜ። በዚህ አጋጣሚ ደግሞ ለመላው ቤተሰብና ለኢትዮጵያ ሕዝብ መጽናናትን እመኛለሁ።
የማሊ ፕሬዝዳንታዊ ምርጫ ዝግጅት ይላል የመጨረሻው የዜና መጽሔታችን። ውጥረት ባልረገበባት ማሊ የፊታችን እሁድ ፕሬዝዳንታዊ ምርጫ ይካሄዳል። በዚሁ ምርጫ ከወቅቱ የሀገሪቱ ፕሬዝዳንት ኢብራሂም ቡባካር ኬይታ ጎን 23 እጩዎች ይወዳደራሉ። አዲስ የሚመረጠው ርዕሰ ብሔር ብዙ ተግዳሮቶች ይጠብቁታል። ስለ መጻኢው የማሊ ፕሬዝዳንታዊ ምርጫ ካትሪን ጌንስለር ለጻፈችው ዘገባ አርያም ተክሌ።
በማሊ የፊታችን እሁድ በሚካሄደው ፕሬዝደንታዊ ምርጫ ላይ ከቀረቡት እጩዎች መካከል ሼክ ሞዲባ ዲያራ አንዱ ናቸው። በደቡብ ማሊ በሲካሶ ከተማ የደጋፊዎች ድምፅ ለማሰባሰብ ቅስቀሳ ያደረጉት ሼክ ሞዲባ ዲያራ ከጎርጎሪዮሳዊ 2012 ዓ.ም. መፈንቅለ መንግስት በኋላ የተቋቋመው የሽግግር መንግስት ጠቅላይ ሚኒስትር ነበሩ።
የሲካሶ ከተማ ነዋሪ የሆነው መራጩ ሰይዱ የኒሁ የቀድሞ ጠቅላይ ሚኒስትር ደጋፊ መሆኑን ይናገራል።
ወደ ምርጫ ጣቢያ የሚሄድ ከሆነ ድምፄን ለሼክ ሞዲባ ዲያራ ነው የምሰጠው። በእኔ አስተያየት ዲያራ ለውጥ የሚያመጡ እጩ ናቸው። በፖለቲካው መድረክም ላይ አዲስ ገጽ ናቸው። ብዙ ሀሳቦች አሏቸው። ለስራና የሙያ ስልጠና ቦታ እጥረት ወይም ለሌሎች ወቅታዊ የሀገሪቱ ችግሮች መፍትሄ ማፈላለጉ አይከብዳቸውም ብዬ አስባለሁ።
በማሊ የሚታየው ግዙፉ የስራ አጥነት ችግር በቀጣይ ለሚመረጠው የሀገሪቱ ፕሬዝደንት ትልቅ ተግዳሮት እንደሚሆንበት ታዛቢዎች ይናገራሉ። በተባበሩት መንግስታት ድርጅት የሰብአዊ ልማት ደረጃ ላይ ማሊ ከ188 ሀገራት መካከል 175ኛውን ቦታ ይዛለች። ከሀገሪቱ 18 ሚሊዮን ነዋሪ መካከል በተለይ ወጣቱ 66% የሚሸፍን ሲሆን ከ25 ዓመት በታች የሆነው ወጣቱ ትውልድ በስራ ቦታ እጥረትና በብሩህ እድል ማጣት አዘውትሮ ቅሬታውን ሲያሰማ ይታያል። ይህ የቅሬታ ስሜት በአንዳንድ የማሊ አካባቢ ከፍተኛ መሆኑን ይህን በተመለከተ ከጥቂት ጊዜ በፊት የሕዝብ አስተያየት መመዘኛ መዘርዝር ያወጣው በማሊ የሚገኘው ፍሬድሪሽ ኤበርት ሽቲፍቱንግ የተሰኘው የጀርመናውያኑ የፖለቲካ ጥናት ተቋም ኃላፊ ፊሊፕ ጎልድበርግ ገልጸዋል። ያም ቢሆን ግን ሀገሪቱን ካለፉት 5 ዓመታት ወዲህ በመምራት ላይ የሚገኙት ፕሬዚደንት ኢብራሂም ቡባካር ኬይታ ከሌሎች 23 እጩዎች ጋር ለድጋሚ ምርጫ ለመወዳደር በመወሰን የምርጫ ዘመቻቸውን አጠናክረው በማካሄድ ላይ ይገኛሉ። ፕሬዚደንት ኬይታ በባማኮ ባደረጉት የምርጫ ዘመቻ ወቅት ስለሚከተሉት መርሃ ግብር ገለጻ አድርገው ነበር። ይሁንና ብዙዎች ገለጻው ባለፉት 5 ዓመታት የሰሩትን ባጭሩ የተናገሩበት አድርገው ነው የተመለከቱት።
ሀገሪቱ የምትገኝበት ሁኔታ ከአሁን ቀደም ከነበረው ጋር በፍጹም አይመሳሰልም። የያኔዎቹን ችግሮች አሸንፈናቸዋል።
ፕሬዚደንት ኬይታ በመንገድ ግንባታ እንዲሁም ከጠቅላላ ብሔራዊ የሀገሪቱ ገቢ 40% በሚሸፍነው የግብርናው ዘርፍ ያስገኙትን ስኬት ዘርዝረዋል። ይህ ግን ለድጋሚ መመረጥ ያበቃቸው ይሆን ሲሉ ብዙዎች ያጠያይቃሉ። እንደሚታየው የመራጮች ምዝገባ በጣም አዝጋሚ ነው። የተቃዋሚው ወገን እጩ ሱሌይማን ሲሴ እንደሚሉትም በወቅቱ ሁለት የተለያዩ የመራጮች ዝርዝሮች አሉ። አንደኛው ዝርዝር ከ1.2 ሚሊዮን የሚበልጡ የሌሉ መራጮች ስም ይዟል። በማሊ መንግስት ዘገባ መሰረት 8.2 ሚሊዮን የመምረጥ መብት ያለው ዜጋ ቢኖርም በሀገሪቱ በሚታየው የጸጥታ ስጋት የተነሳ በተለይ በሰሜናዊ ማሊ የፊታችን እሁድ በሚካሄደው ምርጫ ላይ ምን ያህል መራጭ እንደሚሳተፍ ከወዲሁ መገመት አዳጋች ሆኗል። ያም ቢሆን ግን የሼክ ዲያራ ደጋፊ ሰይዱ በምርጫው ዕለት ወደ ምርጫ ጣቢያ በመሄድ ድምፁን እንደሚሰጥ አረጋግጧል። ይሁንና ይላል ሰይዱ፣ የማሊ የወደፊት እድል የአዲሱ ተመራጭ ፕሬዝደንት ኃላፊነት ብቻ አይደለም።
አዲሱ ፕሬዝደንት ሀሳቦችና ራዕዮች ይኖሩታል። በመጨረሻ ማሊን ወደፊት ማራመድ ያለበት ግን ራሱ ህዝቡ ነው።
በእሁዱ የማሊ ምርጫ አንዱም ተወዳዳሪ ካላሸነፈ የፊታችን ነሐሴ 12 2018 ዓ.ም. የመለያ ምርጫ ይደረጋል።
አርያም ተክሌ። አድማጮች፣ በዚሁ የዜና መጽሔታችንን አጠናቀቅን። የፊታችን እሁድ የሚደመጠውን ውይይት ቅምሻ ልበላችሁ። ዶክተር አብይ አህመድ ስልጣን እንደያዙ በእራት ግብዣ የተጀመረው የተቃዋሚ ፖለቲከኞችና የገዢው ፓርቲ መቀራረብ አድጎ ባለፈው ሳምንት ማብቂያ ጠቅላይ ሚኒስትሩና የተቃዋሚ ፓርቲ መሪዎች ተወያይተዋል። ለወደፊቱ ተመሳሳይ ውይይት ለማድረግ ቀጠሮ ተይዟልም። የገዢና የተቃዋሚ ፓርቲ መሪዎች መወያየት፣ መግባባት፣ ለተጨማሪ ውይይት በቀጠሮ መለያየታቸውም በእርግጥ ጥሩ ጅምር ነው። ይሁንና እስረኞችን ከመፍታት እስከ ሕግ መሻር፣ ከራት ግብዣ እስከ ውይይት ወሳኙ ጋባዡ፣ አዘጋጁ በሙሉ የገዢው ፓርቲ መሪ ዶክተር አብይ እንጂ ተቃዋሚው አይደለም። የተቃዋሚ ፓርቲዎች ሚና ለአዲሱ ለውጥ የሚያደርጉት አስተዋጽኦና አማራጭ መርህ ወይም ፖሊሲ ያላቸው መሆኑ አለመሆኑ እያነጋገረ ነው። ይህ አነጋጋሪው ጉዳይ የዚህ ሳምንት ውይይታችን ነው። ከተነሱት ሀሳቦች ጥቂቱን እናሰማችሁ።
ዶክተር አብይ ለኪነትና ለስነ ጥበብ ባለሙያዎች ካደረጉት lecture እንደዛም የማይለይ ነገር ነው። ልዩነቱ ምንድን ነው?
እዚህ ጋር እሳቸው የመድረክ መሪ አይነት ሆኑ ተነጋገሩ፣ ተወያዩ፣ በምክንያት ተከራከሩ አይነት ብለው lecture የሚያደርጓቸው እና ኢህአዴጎች አሁንም የተለመደው መልኩ ስልጣን ላይ ለመቆየት የሚያደርጉትን በተለይ የሚያውቁት የሚፈልጉትን የማወቃቸው ነገር የታየበት ነው። ተቃዋሚ ደግሞ የሚፈልጉትን የማያውቁ መሆናቸው ያየበት ነው።
እንደ ሀገር መሪ ዶክተር አብይን ልናገኛቸው እንደ ኢህአዴግ አይደለም እሳቸው ልናገኘው፣ ግን አማራጮቻችን ማቅረቡ አማራጮቻችን እኛ ድሮም የምናደርገው ነበር፣ አሁንም አለን አማራጭ።
እስቲ አማራጭ እንገሩኝ አቶ ጌታነህ ባጭሩ፣ አንድ ሁለት ሶስት ብለው በሚቀጥሉት አንድ ዓመት ውስጥ ምን ያደርጋል ሰማያዊ ፓርቲ?
ከህዝብ ጋር ከሚቀጥለው እሑድ 29 ጀምሮ ለ2 ወራት የሚቆይ እሑድ እሑድ ተከታታይ ከህዝብ ጋር ቲያትር አዳራሽ ውስጥ እናደርጋለን።
ውይይቱ የት ነው የሚደረገው?
አምባሳደር ቲያትር።
አዲስ አበባ ማለት ነው።
አዲስ አበባ። መስከረም ላይ ደግሞ ሲጠባ ደግሞ እንዳለ ክልሎች መርጠናል።
ተቃዋሚ ፓርቲዎች ከዚህ በፊት ከነበረው ሁኔታ ወጥተው የተሻለ አማራጭ ሆኖ ለመታየት ብዙም ጥረት ሲያደርጉ አላየን። በዚህ በ3 ወር ጊዜ ውስጥ በጣም ብዙ ነገር ተለውጧል። ከተቃዋሚ ፓርቲ አመራሮችም የሚታዩ ነገሮች መኖር ነበረባቸው።
እና አብይ እንግዲህ በባህሪ ደረጃ እነ ኦህዴድ፣ ብአዴን የሚባሉ ድርጅቶች አድርባይ ድርጅቶች ናቸው። የህዝቡን ዓላማ ለማሳካት የቆሙ አይደሉም እና ይህም ያን ዓላማቸውን ቢስ ከተው simple ዓላማ ቢስ ነው የሚሆኑት እና እንደገና ሌላ ግብ ልንሰጣቸው ነው የሚገባው። ለዛ ነው እንግዲህ እየተቸገሩ ያሉት። የሞት የህወሓትን ዓላማ ለማሳካት ነው። ያ ሲቀር ተቃዋሚ ፓርቲዎች ናቸው ገፍቶ መውሰድ ያለ፣ ህዝቡ ነው ገፍቶ መውሰድ ያለበት።
በዚህ 4 ወር ውስጥ ከዚህ በፊት ሲታሰር፣ አማራጭ እንዳያቀርብ ሲታፈን፣ ሲሰደድ የነበረ ተፎካካሪ ድርጅት ዛሬውኑ ፉክክር ብቻ ነው መጀመር ያለበት የሚለው አባባል ምናልባት እንቁላሏ ዶሮዋ፣ ዶሮዋ እንቁላሏ የሚለውን ያነሳል።
ከመንግስት ወይም ደግሞ ከዶክተር አብይ የታየው ለውጥ ቀላል አይደለም። ከዚህ አንጻር የተቃዋሚ ፓርቲዎች መታየት ከሚገባቸው በታች ነው የሚለው ነገር I think ሁሉንም የሚያስማማ አይመስለኝም።
አድማጮች፣ ሙሉውን ውይይት ነጋሽ መሐመድ መርቶታል። የፊታችን እሁድ ከዓለም ዜና ቀጥሎ ጠብቁት። ወደ ሁለተኛው ክፍል የስርጭት ክፍል እናልፋለን። በሙዚቃ በመከታተል ላይ ያላችሁት ዶቸ ቨለን ነው። ወደ ሳምንታዊው የወጣቶች ዓለም ዝግጅታችን ነው የምናልፈው። ዜናን በሙዚቃ የሴኔጋላውያኑ መንገድ ይላል። የራፕና የሂፕ ሆፕ የሙዚቃ ስልቶች ወደ ሴኔጋል ከገቡ 30 ዓመታት ተቆጠሩ። ዓመቱን ሙሉ በተለያዩ የሀገሪቱ ክፍሎች የሙዚቃ ትዕይንቶች ሲካሄዱ ነበር። ሂፕ ሆፕ የሙዚቃ ስልት በአገሪቱ የሰብአዊ መብት ተሟጋችና የኢፍትሐዊነት መታገያ ጭምር ሆኖ ያገለግላል። በ1980ዎቹ በሴኔጋል የትምህርት ስርዓት ውስጥ የተቀሰቀሱ ማህበራዊ እንቅስቃሴዎችና የተማሪዎች ተቃውሞዎች ይኸው ሙዚቃ ስልት በአገሪቱ እንዲያብብና እንዲያድግ አስተዋጽኦ አድርጓል። በዛሬው የወጣቶች መሰናዶ ኤማኑኤል ላንኮር ከዳካር የላከችውን ዘገባ እሸቴ በቀለ አቀናብሮ እንዲህ ያቀርበዋል።
የወጣቶች ዓለም።
የሂፕ ሆፕ የሙዚቃ ስልት ከምዕራቡ ዓለም ተሻግሮ ሴኔጋል ሲደርስ በሂደት የሚጠፋ የአንድ ሰሞን ዝንባሌ ተደርጎ ይታይ ነበር። የተገመተው ሳይሆን ቀርቶ የሙዚቃ ስልቱ ወደ ማህበራዊና ፖለቲካዊ ሀሳብን የመግለጫ እንቅስቃሴ ተቀይሮ ከ30 ዓመታት በኋላም አሁን ሊከበር በቃ። በስርዓቱ የተገፉ ወጣቶች በፍጥነት ለመዱት፣ ለራሳቸው እንዲስማማ አድርገው ለወጡት። ግጥሞቹን በአገሪቱ በሚነገረው የወሎፍ ቋንቋ ጻፉ። ከዚያም የራሳቸው ድምፅ አደረጉት። ለመሆኑ እንደ ጎርጎሮሳውያኑ አቆጣጠር በ1988 አዲስ የዜማና የግጥም ትውልድ እንዲፈጠር ያደረገው ብልጭታ ምን ነበር? በደካማ የትምህርት ስርዓት፣ የመምህራን ስራ ማቆም አድማና የተማሪዎች ተቃውሞ ምክንያት የዓመቱ የትምህርት ጊዜ ተሰረዘ። ተማሪዎችም አንድ ዓመት ወደ ኋላ ለመጎተት ተገደዱ። የራፕ ሙዚቃ አቀንቃኙ ማታዶር በዚህ ዓመት የተዘጋጀውን የሙዚቃ ድግስ ያዘጋጀው የአፍሪካልቸር አርባን ማህበር መስራች ነው።
በ1998 ባዶ ብለን የጠራነው ዓመት ነበር። አብዛኞቹ የኔ ትውልድ አባላት ከትምህርት ጊዜያቸው አንድ ዓመት ተቃጥሎባቸዋል። በዚያ ምክንያት ወደ ትምህርት ቤት አንሄድም። ለትግሉ ቁርጠኛ ሆነን ጊዜያችንን የራፕ ግጥሞች ስንጽፍና የትምህርት ስርዓቱን እጅግ መጥፎ ያደረገውን መንግስት በመታገል እናሳልፍ ነበር። አንድ ዓመት እንደዚያ መቃጠሉን ለማመን ይቸግራል።
ከ30 ዓመታት በኋላም ራፕ ተመሳሳይ ርዕሰ ጉዳዮችን ያነሳል።
የፍትህ እጦት የተጫነው፣ የመደብ ልዩነት የከፋበት ማህበረሰብ።
ያኔ ስልጣን ላይ የነበረውና ዜጎችን ማርካት የተሳነው ስርዓት አሁንም አለ። በተለይ ከከተሞች ወጣ ብሎ በሚገኙ አካባቢዎችና ችላ በተባሉ የመኖሪያ መንደሮች ምንም የለም። ከ30 ዓመታት በኋላም በዚች ሀገር ምላሽ የሚፈልጉ ችግሮች በመኖራቸው እኛ አሁንም አለን። መፍትሄ ለማግኘት ስለ ችግሮቹ መነጋገር አለብን። ያንን ማድረግ የሚችሉት ደግሞ የራፕ ሙዚቃ አቀንቃኞች ናቸው።
የራፕና የሂፕሆፕ የሙዚቃ ስልቶች በአሜሪካ ብቅ ያሉት በጎርጎሮሳዊው 1970ዎቹ ዓመታት ነበር። ሴኔጋል ከአትላንቲክ ባሻገር በሚነፍሰው የሁለቱ የሙዚቃ ስልቶች ተጽዕኖ አድሮባት የራሷን ድምፅ ለማበጀት አልዘገየችም። ኒክስ በሚል የመድረክ ስሙ የሚታወቀው የሴኔጋል የሂፕሆፕ የሙዚቃ አቀንቃኝ ኒኮላስ ኦማር ዲዮፕ እንደሚለው ሁለቱን የሙዚቃ ስልቶች ቀድማ በመቀበል ሴኔጋል ከአፍሪካ ቀዳሚ አገሮች አንዷ ነች።
ለዩናይትድ ስቴትስ ያላት ቅርበት ትልቅ ሚና ነበረው። ምክንያቱም ብዙ ሴኔጋላውያን ኒውዮርክን በመሳሰሉ ከተሞች ይሰራሉ፣ ይኖራሉ። በሃርለም 116ኛው ጎዳና ትንሿ ሴኔጋል የተባለ መንደር ይገኛል። ብዙ ሴኔጋላውያን ወደ አሜሪካ ስለሚመላለሱ በዚያ ስለሚሆነው ነገር ብዙ መረጃ ነበረን። ልጅ እያለሁ በአሜሪካ የሙዚቃ ገበያ የሚወጡ አዳዲስ የሙዚቃ ቪዲዮዎችን አግኝተን እንለዋወጥ ነበር። ለሂፕ ሆፕ በጣም ቅርበት ነበረን።
ኒኮላስ ኦማር ዲዮፕ እንደሚለው የአዲሱ ትውልድ የራፕ አቀንቃኞች ስልቱን ከማህበረሰባዊው ሙዚቃ ጋር በመቀላቀል የራሱ የሆነ ድምፅ ሰጥተውታል።
ዛሬ አዲሱ ትውልድ አዲስ ነገር አቅርቧል። ትራፕ፣ አፍሮ ትራፕ የመሳሰሉት የአሁኖቹ የራፕ ስልቶች ከአፍሪካና የሴኔጋል ዜማዎች ጋር የተቀላቀሉ ናቸው። ይሄ መጥፎ አይደለም፣ እንዲያውም አስደናቂ ነው።
የቀደሙትን ከአዲሶቹ ከመቀላቀል ባሻገር አቀንቃኞች ሙዚቃቸውን ለማውገዝና ለመተቸት ጭምር ይጠቀሙበታል። መቀመጫውን በደቡባዊ ሴኔጋል ላደረገው ሃርድኮር ሳይድ የተባለ የሙዚቃ ቡድን በነፃ አውጪ አማጽያንና በመንግስት መካከል ያለው ትንቅንቅ በስራቸው ላይ ከፍ ያለ ተጽዕኖ አለው። ፓፓ ንዲያዬ ቲዮ ከሶስቱ የሙዚቃ ቡድኑ አባላት መካከል አንዱ ነው።
በሰብአዊ ጉዳዮች ላይ የሚያተኩሩ ሀሳቦች ለስራችን መነሳሳት ይፈጥሩልናል። በሀገራችን በነፃ አውጪዎችና በሴኔጋል መንግስት መካከል ግጭት አለ። ሰላም ተመልሶ እስኪሰፍን የመታገል ግዴታ አለብን።
የመምህራን የሥራ ማቆም አድማዎች፣ ጦርነቶች፣ ፖለቲካዊ ሁከት፣ የራፕ አቀንቃኞችና ገጣሚያን ስራዎቻቸው ሁሉ በዙሪያቸው እየሆነ ባለው የተቃኘ ነው። የራፕ ሙዚቃ አቀንቃኞቹ ዜናን እንዳዩት ያለ ወገንተኝነት እንደወረደ እነሱ ጠቃሚ ነው ብለው ባመኑት መንገድ የሚያቀርቡበት የዜና መጽሔት ለእነሱ ተስማሚ ነው። እንዲህ አይነቱን አቀራረብ የፈጠሩት በጣምራ የሂፕሆፕ ሙዚቃን የሚያቀነቅኑት ሁመንና ኬይቲ ናቸው። Le Journal Rappé ወይም ዜና በራፕ የተሰኘው መሰናዶ ፖለቲከኞችን ይገዳደራል። ብዙውን ጊዜ የከፋውን አጥብቆ ይተቻል። ሁመን በፈረንሳይኛ፣ ጄይቲ ደግሞ በወሎፍ ቋንቋ ያቀርባሉ።
Bonjour. Bienvenue, installez-vous, on a des nouvelles pour vous. Il y a de bonnes, il y a de mauvaises, mais il y a des nouvelles pour vous.
ሁለቱ አቀንቃኞች ጠንካራ ተከታታይ አላቸው። በዩቲዩብ እንኳን እያንዳንዱ ስራቸው ከ40 ሺህ ጊዜ በላይ ታይቷል። ሁመን እንደሚለው እንዲህ አይነት አቀራረብ ለተወሰኑ የማህበረሰብ ክፍሎች በአጠቃላይም ለአገሪቱ የመናገር አስፈላጊነት እንዳለ ያምናል።
L'information est biaisée parce qu'elle est donnée par un groupe de presse qui
መንግስትን በሚያገለግሉ መገናኛ ብዙሃን የሚቀርብ መረጃ ወገንተኛ ነው። አንዳንድ ጊዜ የሚደርሰን መረጃ በማጣሪያ ውስጥ የሚያልፍ ነው። ምናልባት በጥንቃቄ ማጣሪያውን መመልከት ከቻልን ነገሮችን በተለየ መንገድ ልንገነዘብ እንችላለን። በመካከል ያለውን እንቅፋት በማስወገድ ሰዎች ያለማጣሪያ ነገሮችን ጥርት አድርገው መመልከት እንዲችሉ መረጃ በቀላሉ የሚገኝ እንዲሆን ማድረግ እፈልጋለሁ።
Journal rappé, non, ne partez surtout pas. Le Wolof, c'est dans un moment, la vraie info, c'est ici. Le journal rappé.
Jage si leen, déglu leen, am nañ xibaar indil leen yi neex ya naqari waaye léppay jëm ci yéen. Jage si leen, déglu leen, am nañ xibaar indil leen.
የ47 ዓመቷ አርቲስትና ፊልም አዘጋጅ ፋቱ ካንዴ ሴንጎር በተደጋጋሚ ከሂፕሆፕ ጋር የዕድሜ እኩዮች ነን ሲሉ ይደመጣል። በአሁኑ ወቅት በሚያዘጋጁት ፊልም የሙዚቃ ስልቱን ታሪክ እየሰሩ ነው።
ቋንቋችን ፍሰት ስላለው ለሙዚቃ ስልቱ የተመቸ ነው። ሴኔጋላውያን ሳልሳ፣ R&B እና ሬጌ የመሳሰሉ ሙዚቃዎችን ያዳምጣሉ፣ ይደንሳሉ። የሬጌ ሙዚቃ ለእያንዳንዱ ዜጋ እጅግ ቅርብ ነው። ሁሉም የሙዚቃ ስልቶች ይስማሙናል።
ፋቱ ከ3 ዓመታት በፊት በሴኔጋል የራፕ የሙዚቃ ስልት ላይ ያተኮረ መጽሐፋቸው ለንባብ በቅቷል።
ባለሙያዋ የመጽሐፍ ስራቸው ዛሬ ላሉበት ደረጃ ላደረሳቸው የሙዚቃ ስልት እንደ እጅ መንሻ ያቀረቡት ነው።
በሙዚቃ ስልቱ ላይ የተዘጋጀው የመጀመሪያው መጽሐፍ ነው። ምግብ የማብሰል ስራዋ፣ ስብሰባዎቿ ሲጠናቀቁ ልጇን በጀርባዋ አዝላ ወደ ሙዚቃ ድግሶች ትሄድ በነበረች ሴት የተዘጋጀ የመጀመሪያው መጽሐፍ ነው። ከዚያ ሁሉ ባሻገር ሙዚቃውን አዳምጣለሁ፣ ኮንሰርቶቹን እመለከታለሁ። ያለምንም ማወሳሰብ ሙዚቃውን አጣጥማለሁ።
ፋቱ የራፕ የሙዚቃ ስልት የባህልና የዕድሜ ልዩነቶች የሚሻገር ለመሆኑ ምስክር ናቸው። ከ30 ዓመታት በኋላም ራፕ በሴኔጋል እያደገ ነው። ከፊቱ ግን መልካም ዕድልና በርካታ ስራ ይጠብቀዋል።
Neex ya naqari waaye léppay jëm ci yéen, jage si leen, déglu leen, am nañ xibaar indil leen. Yi neex ya naqari waaye léppay jëm ci yéen.
ወደ ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ስናልፍ፣ በኢትዮጵያ በማህበራዊ መገናኛ ዘዴዎች የሚሰራጨው ሀሰተኛ መረጃዎች በሳምንቱ ውስጥ በነበሩ የተለያዩ ክስተቶች ጎልቶ ተስተውለዋል። ሀገሪቱ ባለችበት ነባራዊ የፖለቲካ ሁኔታ የእንዲህ አይነት መረጃዎች መብዛትና በብዛት ተቀባይነት ማግኘት አሳሳቢና አደገኛ እንደሆነ የማህበራዊ መገናኛ ተጠቃሚዎችም ሆነ ባለሙያዎች ሲገልጹ ሰንብተዋል። ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት መሰናዷችን ትኩረት የሚሻውን ይህንን አዝማሚያ ከሰሞነኛ መነጋገሪያ ጉዳዮች ጋር አያይዞ ይዳስሳል። አዘጋጁ ተስፋለም ወልደየስ ነው። አብረን እንከታተል። መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
ኢትዮጵያ ሳምንቱን ያሳለፈችው ሐዘንን የቀሰቀሱ ክስተቶች ተደራርበውባት ነው። በአስራዎቹ የሚቆጠሩ የሞቱበት የባሌ ግጭት፣ የነፍሰ ጡር ሕይወት የተቀጠፈበት የደንቢዶሎ ግድያ፣ በተለያዩ እስር ቤቶች የነበረው አመፅ፣ ቃጠሎና ሞት፣ የደሴ መስጊድ ሁከት፣ በጅግጅጋ በሰላማዊ ሰልፈኞች ላይ የተወሰደው እርምጃ በጥቂት ቀናት ውስጥ ተከታትለዋል። የማህበራዊ መገናኛ ዘዴዎች ተጠቃሚዎችም ለየክስተቶቹ የተሰማቸውን ሲገልጹ ቆይተዋል። ከእነዚህ ሁሉ በላቀ ብዙዎችን ድንጋጤ ውስጥ የከተተውና ከዳር ዳር ያነጋገረው ግን የታላቁ ህዳሴ ግድብ ስራ አስኪያጅ የኢንጂነር ስመኘው በቀለ ሞት ነው። አቶ ስመኘው ትላንት ሐሙስ ጠዋት በመሃል አዲስ አበባ ሊያውም በመስቀል አደባባይ በመኪናቸው ውስጥ እንዳሉ ሞተው ተገኙ የሚለው ዜና በማህበራዊ ድረገጾች በፍጥነት ለመሰራጨት አፍታም አልፈጀበት። በመስቀል አደባባይ የተገኙ ሰዎች በየገጾቻቸው ላይ የሚለጥፏቸው ፎቶዎችንም ብዙዎች ተቀባብለዋቸዋል። በብዙ ኢትዮጵያውያን ዘንድ እንደ አገር ኩራት የሚወሰደውን የህዳሴው ግድብን ከጅምሩ አንስቶ በስራ አስኪያጅነት የመሩት የአቶ ስመኘው ድንገተኛ ህልፈት በርካቶችን ከፍተኛ ሐዘን ውስጥ ከቷቸዋል። የሞታቸው ወሬ እንደተሰማ ሐዘናቸውን በፌስቡክ ካካፈሉ ውስጥ አንዷ የሆኑት ገነት ጎይቶም በርሄ ምን ብላችሁ መጻፍ፣ ስሜታችሁን መግለጽ፣ ማዘን እንደምትችሉ ቸግሯችሁ ያውቃል? ዝም ማለትም መጻፍም ቸገረኝ ሲሉ ስሜታቸውን በቃላት ለማስረዳት መቸገራቸውን አጋርተዋል። ኃይለ አብ ገብረመድህን በበኩሉ በልቡ አገሩን ብቻ አንግቦ ፖለቲካን ወግድ ብሎ ስናስበው እንኳን የሚከብደንን አባይ ለህዝቧ ጥቅም ለመዋል በታላቅ አርበኝነት ብዙ መስዋዕትነት የከፈለ የአገር ልጅ ሲል አቶ ስመኘውን ገልጿቸዋል። ሁሉም ነገር ለፕሮፓጋንዳ በሚውልበት አገር ሰው የእሱን ንጹሕ ፍላጎትና ቆራጥነት አይቶ የተሸነፈለት ጀግና፣ ለሀገራችን ልንሆን የምንገባው አይነት ሰው ነበርክ ሲል ስሜቱን በፌስቡክ አጋርቷል። ቤተልሔም ኒቆዲሞስ የእውቁን መሐንዲስ ሞት ያማል ብላለች። ትህትናውንና በበረሃ ውስጥ ያሳዩንን ደግነት ሳስበው አመመኝ። ኢንጂነር፣ ይሄ የምሁር ደም ያልጠገበ አዙሪት እርሶን ይወስዳል ብዬ አላሰብኩም ነበር፣ ያቃጥላል ስትል በፌስቡክ ገጿ ጽፋለች። ሰይድ ከድር ድንጋጤ ልክ አጣ፣ ከፊታችን ያለው ጊዜ አስፈሪ እየሆነብን ነው። ማን ነው ከዚህ ጊዜ መረር ብሎ የሚያስጥለን ሲል ጠይቋል። እየነጋላት ይሁን እየመሸባት ያልታወቀላት ሁሌም የሚጠቅማትን የምትቀብር ምስኪን ሀገር ሲሉ ኢትዮጵያን የገለጿት ሀበሽ የተባሉ የትዊተር ተጠቃሚም የአፍሪካ ትልቁን ፕሮጀክት በመገንባት ላይ ያለ ውድ ሰው እንዴት አንድ ጠባቂ አጥቶ በአደባባይ ይገደላል ሲሉ ጥያቄያቸውን አጋርተዋል። ሲራክ ተመስገን በብዙዎች ዘንድ በተለያየ መልክ የተንጸባረቀን ሐሳብ በፌስቡክ ገጹ በጥያቄ መልክ አቅርቧል። አብይ አህመድ ወደ ስልጣን ከመጣ በኋላ የዳንጎቴ ሲሚንቶ ስራ አስኪያጅና ሰራተኞች በታጣቂዎች ተገደሉ፣ ተድበስብሶ አለፈ። ጠቅላይ ሚኒስትሩ ላይ የግድያ ሙከራ ተደረገ፣ ተድበስብሶ አለፈ። የአባይ ግድብ ስራ አስኪያጅ ሞቶ ተገኘ፣ ቀጣዩ ማን ነው ብሏል። ኢንጂነር ስመኘው ተገድለዋል ብለው ያመኑ በርካታ የማህበራዊ ድረገጽ ተጠቃሚዎች ድርጊቱን በፈጸሙ አካላት ላይ እርምጃ እንዲወሰድ መረር ባለ ቋንቋ ጠይቀዋል። የዘገየ ፍትህ ከተነፈገ ይቆጠራል።
ፍትህ የተበዳይን የተሰበረ ልብ ያክማል የሚሉ አባባሎችን ለሐሳባቸው ማጠናከሪያነት የተጠቀሙት ቴስ ማሮታ በፌስቡክ ገጻቸው ይህን ብለዋል።
ይቅርታና መደመር የሚሰራው ከለውጥ በፊት ለተፈጸሙ ጥፋቶች እንጂ ለውጥን በእንጭጩ ለማጨናገፍ እየተፈጸሙ ላሉ ግፍና በደሎች አይደለም። ይልቁንም ይህን ጅምር የለውጥ ተስፋ ለመቅጨት የሚፈጸሙ ወንጀሎች ሀገር ላይ ያነጣጠሩ ከባድ ወንጀሎች ናቸውና ከባድ ቅጣትና አፋጣኝ የተግባር እርምጃ ሊወሰድበት ይገባል።
ሰሚራ መሐመድም ተመሳሳይ ይዘት ያለው ሐሳብ በፌስቡክ ገጹ አንስታለች።
ያልታደልን ህዝቦች፣ እሱ አይደለም አሁንስ የሞተው፣ ተስፋችንና ህልማችን ነው አብሮ የሞተው። ጠቅላይ ሚኒስትሩን ሊገድሉ በሞከሩበት ቦታ ላይ ኢንጂነራችንን ገደሉብን። ህዝብ ነው የሞተው፣ አገር ነች በአደባባይ የተገደለችው። ይቅርታ አንፈልግም። ከዚህ በኋላ ፍትህ ነው የምንፈልገው፣ ፍትህ።
አቤኔዘር ቢ ይስሐቅ የተባሉ የፌስቡክ ተጠቃሚ ከሰሞኑ ሁነቶች ጋር ተያይዞ ስጋት ገብቷቸዋል። በዚህ አካሄዳችን የምፈራውና የምሰጋው ነገር ዶክተር አብይና አስተዳደሩ ወንጀለኞችን ስርዓት ማስያዝና ፍትህን ማስፈን አልቻሉም ብለው የሚያስቡና የሚያምኑ ወገኖች፣ ቡድኖች ወይም ግለሰቦች በራሳቸው መንገድ ፍትህን ለማግኘት እርምጃ መውሰድ ጀምረው ሀገሪቱ ወደ ከፋ ችግር ውስጥ እንዳትገባ ነው ብለዋል። ይህ ስጋታቸው በተወሰነ መልኩ በጎንደር ተንጸባርቋል። የኢንጂነር ስመኘው ሞት ያስቆጣቸው የጎንደር ወጣቶች በከተማይቱ ቆሞ ያገኙትን የሰላም ባስ አውቶቡስን አቃጥለዋል። የተቃጠለው አውቶቡስና የወጣቶቹ የተቃውሞ ሰልፍ ፎቶዎች በማህበራዊ ድረገጾች ሲሽከረከሩ ታይተዋል። ስሜታዊነት በሚያይልበት በእንዲህ አይነት ፈታኝ ወቅት የማህበራዊ መገናኛ ዘዴዎች ግብታዊ እርምጃዎችን ከሚያበረታቱ መረጃዎችና ከሴራ ትንተናዎች መታቀብ እንዳለባቸው የሚመክሩ አሉ። ከእነርሱ መካከል አንዱ የሆነው ጋዜጠኛ የትነበርክ ታደለ ማህበራዊ መገናኛ ዘዴ በዚህ ሰዓት ህዝብንና ሀገርን የማረጋጋት ስራ መስራት አለበት ሲል ተከታዩን ምክር በፌስቡክ ገጹ ለግሷል።
የማህበራዊ ሚዲያው የኢንጂነሩ ሞት ያደናገጠውን ህዝብ ማረጋጋት አለበት። ይህም ብቻ አይደለም። ለወራት የታቀደውን የጠቅላይ ሚኒስትሩ ከኢትዮጵያውያን ጋር የሚያደርጉትን ውይይት ተከትሎ የእሳቸውን ሀገር ውስጥ አለመኖር ሰበብ አድርገው ፍርሃት የሚነዙትን ማስቆም ግድ ነው። አሁን የፖለቲካ ጉዳይ አይደለም። አሁን የአመለካከት ልዩነት ምክንያት አይሆንም። ሁላችንም የኢትዮጵያ ልጆች ዘበኞቿ ነን። ሁላችንም ከሆዳቸው በላይ ማሰብ የማይችሉ ግለሰቦችን ባለን አቅም ሁሉ እየተቆጣጠርን ሰላምን፣ መረጋጋትን ለማስፈን መጣር አለብን።
ከእርጋታ ወደ ቀውስ የሚደረጉ ጥሪዎችን እንጠንቀቅ በሚል ርዕስ ይስሐቅ እሸቱም ተመሳሳይ ይዘት ያለው ጽሑፍ ባለፈው ማክሰኞ በፌስቡክ ገጹ አስነብቦ ነበር። ለይስሐቅ አስተያየት መነሻ የሆኑት በባሌ ጎባና ደሴ ባለፉት ቀናት የተከሰቱት ግጭቶች ናቸው። ሃይማኖታዊ ቅርጽ በተሰጠው የባሌ ጎባው ግጭት ሰዎች መሞታቸውን፣ በደሴ ሸዋበር መስጂድ በተፈጸመ